ክቡራን ተመልካቾቻችን እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ ብለናል። ዛሬ ደግሞ አንድ ነገር አዲስ ነገር ይዘን መጥተናል። እንግዲህ እኛም ተሳስተን ሌላ ሰዎችን ብዙ ሰዎችን አሳስተናል። በ MSE Money ወይም ደግሞ ከኋላ እየጨመሩበት እነዚህ site ኦች ማለት ነው። እነዚህ site ኦች የውሸት መሆናቸውን ደርሰንባቸዋል እና በአንድ view ወይም ደግሞ አንድ ጊዜ ጨዋታ ስትጫወቱ ይህን ያክል ብር እንከፍላቸዋለን ነው የሚሉ ወይም ደግሞ ይህን ያክል ዶላር እንከፍላለን ነው የሚሉ። ይሄኛው ዶላር እንግዲህ ስንት ብር እንደሚሆን አብረን ማየት እንችላለን። ይሄ 1932 ዶላር ማለት ወደኛ ሲቀየር ወደ 68 ሺህ ወይ 67 ሺህ ነው። ይህን ያክል ብር ያለ ምንም ስራ የሚከፍል company ም ይሁን ማንኛውም ድርጅት አይኖርም። እነሱ ምንድን ነው የሚሉ፣ መጀመሪያ እስከ 150 ድረስ ዶላር ከደረሳችሁ በኋላ እንከፍላችኋለን ይላሉ። ልክ 150 ስትደርሱ ደግሞ 40 ሪፈራል ወይም ደግሞ 40 ሌላ ሰዎቹን መጋበዝ አለባችሁ ይላሉ። ልክ 40ዎቹን ስትጋብዙ ደግሞ ብሩን ለማውጣት ስትሞክሩ እንደዚህ ይላል ማለት ነው። አሁን እኔ withdraw ሲለው እዚች ጋር ያለችዋን ስነካት እንደዚህ ነው የሚለኝ፣ "Your account is not approved" ይላል። ለ approve ለመሆን ስንት ወር ይፈልጋል? ለ approval time will be approximately ከ 30 እስከ 60፣ ከአንድ ወር እስከ 2 ወር ውስጥ ነው የሚሆነው የሚለው። You can also pass quick verification፣ ይሄንን አልጠብቅም ካልክ እዚች ጋ ንካ ይላል። እዚች ጋ ይሄ ማለት ምንድን ነው? እንግዲህ እዚህ ጋር የተቀመጠው 10 ዶላር ቢትኮይን የቢትኮይን ነው። 10 ዶላር የቢትኮይንን ክፈል እያለኝ ነው። እቸኩላለሁ። የ10 ዶላር ቢትኮይን ስንት ነው የሚለውን ማወቅ እንችላለን ማለት ነው። እዚች ጋር Bitcoin conversion አለ። እንደ አዲስ Bitcoin conversion on USA ብለን መቀየር እንችላለን። እዚች ጋር then እዚች ጋር አንድ ቢትኮይን ይሄን ያክል ዶላር ነው። ስለዚህ 10 ዶላር ስንት ቢትኮይን ነው የሚለውን ይቺን ቢትኮይን ነው የሚሆነው ማለት ነው። ይችኛዋን ይሄንን እንይዛለን ስንት እኛንም ስንት እንደሚያስከፍሉ ለማወቅ ማለት ነው። ከዛ እዚች ጋር ኢትዮጵያ እንላለን። ኢትዮጵያ then ይሄን ያክል ነው የሚሆነው። ቢትኮይኑ ያው የቢትኮይን ዋጋ አገኘሁት። በኢትዮጵያን ብር ስንት ይሆናል? 402.73። ያ ማለት እንግዲህ ከእያንዳንዱ ሰው 67 ሺህ ወይ 68 ሺህ ያገኛለሁ ብሎ 402 ብር አንዳንድ ሰው እዚህ ዓለም ላይ ያለው 1 ሚሊዮን ሰው ይሄን ያክል ብር ብልክለት ያ ሰውዬ ሀብታም ይሆናል ማለት ነው። በጣም ሀብታም ይሆናል። ለዛ ነው ይሄንን scam ወይም ደግሞ phishing ወይ fraud ነው የሚሉት ፈረንጆቹ። አታሎ አስመስሎ ይህን ያክል 100 ብር እሰጥሃለሁ 1 ብር ስጠኝ፣ ወይም ደግሞ 100 ብር ወይ ደግሞ 1 ሚሊዮን እሰጥሃለሁ 100,000 ብር ስጠኝ ቢባል ሰው እምቢ አይልም። ለምን? 100,000 ሰጥቶ ሚሊዮን 900 ትርፍ ያገኛል። ሰዎቹ እንደዛ በማሳሳት የተዘጋጀ site ነው። ይሄ site ደግሞ ውሸት መሆኑን እንግዲህ ደርሰንባቸዋል። የተከፈለ ሰውም የለም። ግን ተሳስቶ የከፈሉ ሰዎች ካሉ እንግዲህ ብራቸውን ተበልተዋል ማለት ነው። እናንተ እንዳትበሉ፣ ሌሎችም እንዳይበሉ ይህንን ቪዲዮ ለሌሎቹም share አድርጉት፣ ተደራረሱ። በዛውም ደግሞ የእኛን YouTube like እና subscribe አድርጉልን እንላለን። እናመሰግናለን።